ሂክማ ክፍል 9። ጸሐፊ ኢብኑ ኢብራሂም፣ ተራኪ ኢብኑ ኢስማኤል። ዛሬ የሳምንቱ የመጀመሪያ ቀን ነው። ቁርሴን በልቼ በጣም የምወዳቸውን ጓደኞቼን ወደማገኝበት ትምህርት ቤታችን በጧቱ አቀናሁ። ዩኒና ሀሚ በጣም ናፍቀውኛል። ለአንድ ቀን ሳይሆን ለአንድ ዓመት ያህል እንዳልተገናኘን ነው እየተሰማኝ ያለው። ሲበዛ ንፍቅ ብለውኛል። እነሱንም እንደናፈኳቸው ያወቅኩት ቀድመውኝ ትምህርት ቤት ሳገኛቸው ነው። ሳሊሜ እያሉ ተሽቀዳድመው አቀፉኝ። እኔም ወደ ደረቴ ጭምቅ አድርጌ እያቀፍኩ ናፍቆቴን ተወጣሁ። በቃ እሁድ አፍንጫ ሆነችብና አለ ዩኒ። ዩኒ እሁድን አፍንጫ እያለ ነው የሚጠራት። አፍንጫ ሁለት አይኖች እንዳይተያዩ መሀል ላይ እንደተደነቀረው ሁሉ እሁድም በእኛ መሀል ተደንቅሮ ስለሚገኝ ቀላል አፍንጫ ሆነች። ምናለ ህይወትን እንደ ቪዲዮ በ remote ማሳለፍ ቢቻልና እሁድን next ብዬ ባሳለፍኳት ስል ሀሳቤን ሰነዘርኩ። ይቅርታ አድርጉልኝና ለእኔ ግን እንደ እሁድ ባለውለታዬ የሆነ የለም አለ ሀሚ። እንዴት ስንል ጠየቅነው። ምክንያቱም እሁድ ባይኖር ኖሮ ምን ያህል እንደምንዋደድ፣ ምን ያህል አንዳችን ለአንዳችን እንደምናስፈልግ ባላወቅን፣ እንደዚሁም ባልተነፋፈቅን ነበር። አባቴ ብዙ ጊዜ ሲል የምሰማው አባባል እውነት መሆኑን የተረዳሁት በእሁድ ነው። አባቴ እንዲህ ይላል፣ ጸጋ የሚታወቀው ከእጅ ሲወጣ ነው። የሀሚ ሀሳብ ሁላችንንም ገዛን። ብዙ ጊዜ የሚያነሳቸው ሀሳቦች አሳማኝ ናቸው። ልጁ ከኛ ጋር መሆን አይመጥነውም አላልኳችሁም? ስማ እንጂ የሂክማን ነገር ምን ላይ ያደረስከው? ሲል ዩኒ ጠየቀኝ። እኔ እንጃ ግራ ገብቶኛል አልኩት። ትከብድሃለች አላልኩም ነበር አለ ሀሚ። እስኪ የሁለት ቀን ሪፖርትን አቅርብልን ዩኒ ነበር የጠየቀኝ። ትላንት ደክሞኝ ስለነበር አልተገናኘንም። እሺ የቅዳሜ ምሽት ንገረን አለ ሀሚ። የሆነውን ሁሉ አጠር አድርጌ ነገርኳቸው። ውው ሳሊሜ ሸኪ መሆን ሳይኖርብህ አይቀርም አለ ሀሚ። እኔ ግን አንድ መንገድ ይታየኛል አለ ዩኒ። ምን አይነት መንገድ ስል ጠየቅኩት ለመስማት ቸኩዬ። ሂክማን ለብቻዬ ማንበርከክ እንደማልችል አውቃለሁ። ስለሆነም የጓደኞቼ እገዛ ያስፈልገኛል። አየህ እስካሁን በእሷ ሜዳ ላይ ነው ስትጫወት የነበርከው። ለምን በራስህ ሜዳ ላይ አታጫውታትም? መፍትሄ ብሎ ያሰበውን ሀሳብ ሰነዘረ። አንተ ደግሞ እንዴት ነው የምታስበው? ዘፈን እንዝፈን ይበላት ወይስ የፍቅር ታሪክ እናውራ? መቼም ሳሊም ከዚህ ውጭ ሌላ የሚችለው ነገር የለ አለ ሀሚ። እስኪ ምናለ እስክጨርስ ብትታገሰኝ። እሺ እሺ፣ እስኪ እንስማህ ጨርስ። ሳሊሜ ምን መሰለህ፣ እስካሁን እሷ በፈለገችው መንገድ እየመራችህ አልሸነፍ ብለሃለች። አሁን ደግሞ አንተ በፈለግከው መንገድ እንድትጓዝ አድርጋትና እጅ አሰጣት። ዩኒዬ አልገባኝም፣ ምን አድርጊ በላት ነው የምትለኝ ስል ግራ ገብቶኝ ጠየቅኩት። ከእናትህ በወረስከው የግጥም ተሰጥኦ አንበርክካት፣ በግጥም እናውራ በላት። እርግጠኛ ነኝ ትረታልሃለች። እኔ ምለው ምላስ ሲረዝም ጭንቅላት ባዶ ይሆናል የሚባለው ነገር ቀረ እንዴ? አሁን ይሄ ሀሳብ ዩኒ ነው ያፈለቀው ይባል ማን ያምናል? አለ ሀሚ። እኔ ደግሞ አንድ የሀገራችን አባባል እውነት መሆኑን በአንተ ማረጋገጥ ችያለሁ። አንገት ደፊ አገር አጥፊ የሚባለውን። አሁን እስኪ እንዲህ ምላሰኛ መሆንህን ለሰው ብንናገር ማን ሊያምነን ይችላል? ሲል የመልስ ምት ሰነዘረ። ጭቅጭቅ ከጀመሩ ስለማያቆሙ ጣልቃ ገብቼ አስቆምኳቸው። ወሬ ለማስቀየርም ዩኒ አዲሷ ፍቅረኛ እንዴት ናት ስል ጠየቅኩት። በጣም ተመቻችተናል፣ ግን ቀጣይ ቅዳሜ ልደቷ ስለሆነ ምን እንደማደርግ አላውቅም አለ ትክዝ ብሎ። ምን ሆኖ ያሳሰበህ ንገረንና መፍትሄ እንፈልግለት አለው ሀሚ። ሀሚ ሲከፋን አይወድም። ቅድም ሲጨቃጨቀው ስለነበረው ጓደኛው አሁን አንጀቱ ተንሰፈሰፈለት። ያው የልደትን ጣጣ ታውቁት የለ ስጦታ ምናምን ግድ ይላል። በተለይ ደግሞ ፍቅረኛ ከሆንክ ትንሽ ከበድ ያለ ስጦታ መጠበቁ አይቀርም። ገባን ገባን፣ በቃ አታስብ፣ ገና 6 ቀናት አለን። እስከዛው ገንዘቡን አፈላልገን ማግኘት አያቅተንም ስል አጽናናሁት። በዚህ መሃል አንዲት ቀጭን ችክ በአጠገባችን እየተወረገረገች አለፈች። በዚህን ጊዜ ምላሱ የማያርፈው ዩኒ ችኳ ንፋሱ እንዳይወስድሽ ከጎንሽ ልሁና ሲል ለከፋት። ልጅቷ ከሱ የባሰች ምላሰኛ ነበረችና ሶስታችንም አይናችን እስኪያነባ ድረስ ያሳቀንን ምላሽ ሰጥታ ዩኒን አፉን አዘጋችው። መቼም ቀድሜ በንፋስ በመወሰድ መስዋዕት ልሁንልሽ እያልክኝ መሆን አለበት ነበር ያለችው። ማለት የፈለገችው አንተ ከኔ ባስ ቀጫጫ ነህ ነው። እውነቷን ነበር። ዩኒ ሲበዛ ቀጭንና ረጅም ልጅ ነው። ዩኒ በልጅቷ ምላሽ ተገርሞ አብሮን ሳቀ። ልጅቷም በመጀመሪያው አረማመዷ እየተውረገረገች መንገዷን ቀጠለች። ብዙም ሳንቆይ ወደ ክፍል መግቢያ ሰዓት ደረሰና ተለያየን። የሰኞን የትምህርት ውሎ ጨርሰን ወደ የቤታችን ስንለያይ ዮኒና ሀሚ ነገ ጥሩ ዜና ይዘህልን እንደምትመጣ ተስፋ አለን አሉኝ። እናያለን ስል መለስኩላቸው። እርግጠኛ ባልሆነ መንፈስ ውስጥ እንደሆንኩ። ምን ይታወቃል፣ ከኔ የባሰች ገጣሚ ሆና ድጋሚ ድል ልትነሳኝ ትችላለች። ግን ምን አይነቷ ልጅ ናት የገጠመችኝ? እንደነገርኳችሁ ከእሁድ እስከ አርብ ድረስ ያሉት ምሽቶች በጊዜ እራት በልተን ለጥናት ወደ መኝታ ክፍላችን የምንገባባቸው ምሽቶች እንደመሆናቸው የተጀመረልንን የወላጆቻችንን የፍቅር ታሪክ የመቀበል እድል አይኖረንም። ታሪካቸውን ለመጨረስ የግድ አርብ ምሽትን በጉጉት መጠበቅ ይጠበቅብናል። እኛም ይሄንን ስለምናውቅ አልተጨቃጨቅናቸውም። እኔና አሪ ማሚና ባቢን ሳሎን ቤት ትተናቸው ወደ የክፍላችን ገባን። የዛሬውን ጥናቴም በግማሽ ልብ ነበር የጨረስኩት። አስሬ 5 ሰዓት መሙላቱ አለመሙላቱን ስልኬን እያበራሁ እያበራሁ በማየት ሳጠና ቆየሁና ሰዓቱ ሲደርስ ደብተርና መጽሐፎችን ከድኜ ወደ ፌስቡክ መንደር ጎራ አልኩ። ሂክማ ኦንላይን ናት። ለምን እንደሆነ ባላውቅም ልቤ ከቁጥጥር ውጭ ሆኖ መምታት ጀመረ። መላ አካላቴንም አንዳች የኤሌክትሪክ ኃይል የመሰለ ንዝረት ተሰማኝ። እንደወደዱኝ የነገሩኝ ሴቶች ሲያዩኝ ይህ አይነት ስሜት እንደሚሰማቸው ይነግሩኝ ነበር። ምናልባትም እኔም እንደዛ ሆኜ ይሁን? አይ አይ አይሆንም። አዎ በፍጹም ሳሊም ፍቅር ሊይዘው አይችልም። ለዛውም መልኳ ምን እንደሚመስል ለማያውቃት ወንድ ትሁን ሴት፣ ወጣት ትሁን አሮጊት ምንም መረጃ ሳይኖረኝማ ፍቅር ሊይዘኝ አይችልም። ለዛውም ለሴት ልጅ እንዴት ሆኖ? ከህሊናዬ ጋር የገጠምኩትን ሙግት አቁሜ ለሂክማ ኢስላማዊ ሰላምታ ላኩላት። ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ዛሬ ጎብዘሃል አለችኝ። ኢስላማዊ ሰላምታ ስላቀረብኩላት መሆኑ ነው። ጎበዝ ተማሪ ነኝ አላልኩሽም? ጎበዝ ጉረኛም ጭምር ነህ። እሱንማ ካንቺ ተምሬው ነዋ። ተው እንጂ። ለማንኛውም ደህና ነህ? ደህና ነኝ። አንቺስ? አልሐምዱሊላህ ደህና ነኝ። ለወደፊቱ አልሐምዱሊላህ ማለትን አትርሳ። እሺ ኡስታዜ፣ እኔ ምልሽ እኔ የምሰማህ ዛሬ አንድ ጨዋታ ባጫውትሽ ምን ይመስልሻል? ምን አይነት ጨዋታ ነው? በግጥም የማውራት። ግጥም ትችያለሽ ወይ ብሎ መጠየቁ አይቀድምም? ሁሉን አውቃለሁ ባይነሽ ብዬ ነዋ። ዛሬ እኔን ለመሳደብ ስትሸበር ነው እንዲህ ያልከው። ለማንኛውም እሺ ልሞክር። በአንቺ ጨዋታ ህግ መሰረት ጀማሪው እኔ መሆን አለብኝ አይደል? አዎ፣ ጨዋታውን አንተ አይደል ያመጣኸው? ቅድሚያ ለባለቤቱ ነው። ጀምር። እሺ። ያኔ መጀመሪያ የተገናኘንለት የውስጥ ውበት ነው ውበት ብሎ ማለት ያልሽኝን ንግግር ለአንዱ ጓደኛዬ አንስቼ ብነግረው ከትከት ብሎ ሳቀ፣ እጅጉን ቢደንቀው። ስማ ብሎም አለኝ፣ ስማ የኔ ወንድም፣ በእንዲህ አይነቱ ሰበብ ፈጽሞ አላምንም። ሲያዩት ያላማረ ሲበሉት አይጥምም። በእንዲህ አይነት ሰበብ ራሱን የሚሸውድ ወይ መልከ ጥፉ ነው ለአይን የማይወደድ፣ አሊያም ጉረኛ ነው የበላይነትን አብዝቶ የሚወድ ብሎ መልስ ሰጥቶ ከልብ አስደነቀኝ። አንቺስ ምን ትያለሽ? እስኪ መልሽልኝ። ይህንን ጽፌላት ቶሎ ልትመልስልኝ እንደማትችል እርግጠኛ ስለነበርኩ ተጨናንቃ እስክትገጥም ድረስ ሽንቴን ለመሽናት ስልኬን አስቀምጬ ወጣሁ። ከክፍሌ ስወጣ የሪሃና ክፍል በሩ ክፍት ሆኖና መብራቱ በርቶ ተመለከቱ። ሪ እስከዚህ ሰዓት እንደማታመሽ ስለማውቅ በሩን ከፍታ ትታ ተኝታ ይሆናል ብዬ ወደ ክፍሏ ስገባ ሪሃና ክፍሏ ውስጥ የለችም። በጣም ደነገጥኩ። በዚህ ሌሊት የት ሄዳ ነው ብዬም አሰብኩ። ወደ ውጭ የሚያስወጣውን የቤታችንን በር ሳይ በውስጥ በኩል እንደተዘጋ ነው። ማሚና ባቢ ተኝተዋል። ልቀሳቅሳቸው ባልፈልግም የግድ ቀስቅሼ መጠየቅ ስላለብኝ በሩን አንኳኳሁ። ከውስጥ በኩልም አባቢ ማን ነው አለኝ። አባቢ እኔ ነኝ፣ ሪሃናን መኝታ ክፍሏ ውስጥ አጣኋት ስል ነገርሁት። ሳሊሜ አትጨነቅ፣ ፈርቻለሁ ብላ እኛ ጋር ተኝታለች።
አለች ማሚ። ማሚ ይህን ስትል የሪሃና ቀጭን ሳቅ ከታፈነበት መዳፏ ፈትልኮ ተሰማኝ። አንቺ ቦቅቧቃ በስተርጅናሽም ትፈሪያለሽ? ይህኔ እኮ ጡትም እየጠባሽ ይሆናል አልኳት። ማሚና ባቢ ከልባቸው ሳቁ። ቀንተህ ከሆነ አልጋው ይበቃናል ናተኛ አለችኝ ሪ እሷም እየሳቀች። ኧረ እባክሽ ወንድ የወንድ ልጅ መሆኔም በደንብ ታውቂያለሽ። በቃችሁ በቃ እንተኛበት አትረብሹን አለ አባቢ። የሪሃና እና የወላጆቼ እስከዚህ ሰዓት አለመተኛት ግራ እንደገባኝ ትቻቸው ሽንቴን ለመሽናት ወጣሁ። ሸንቼ ስመለስ ስልኬ ያልጠበቅኩትን ነገር አዘጋጅታ ጠበቀችኝ። ሂክማ የአጸፋ ምላሽ በግጥም መልኩ መልሳልኝ አገኘሁ። ከመግጠሟ በላይ ያስደነቀኝ ምላሹን የላከችልኝ እኔ ከላኩ ከአንድ ደቂቃ በኋላ መሆኑ ነው። የፈራሁት አልቀረም። ልጅቷ እልም ያለች ገጣሚ ናት። የላከችልኝ ግጥም እንዲህ የሚል ነበር። እንዲህ ብሎ ላለ ይሄን ንገርልኝ፣ እምቧይ ምንም ቢያምር ቢቀምሱት መራር ነው። ጊሽጣም ምን ቢያስጠላ ሲበሉት ጣፋጭ ነው። የመልክ ጉዳይ ቢሆን እምቧይ በጣፈጠ፣ ጊሽጣም መራራ እንጂ ማራኪ ባልሆነ። አየህ የኔ ወንድም ጥሩ ጸባይ ካለህ ጎረቤት፣ ጓደኛ፣ ዘመድም ሊያደርጉህ ሰዎቹ እርስ በርስ ሲሻሙህ ታያለህ። የውበት ጥግ ሆነህ ጸባይ ግን ከሌለህ እንኳንስ ሊቀርቡህ ዞረውም አያዩህ። ከግጥሙም ይዘቱም በጣም የሚደንቅ ሆኖ ያገኘሁት ግጥሙ የሆነ ነገሩ ከማሚ የግጥም ዘይቤ ጋር የሚመሳሰል መስሎ ተሰማኝ። እንግዲህ በግጥም በኩልም የማሸነፉን እድል ማግኘት አልቻልኩም። የሰጠችኝም ምላሽ የማያፈናፍን እንደመሆኑ በክርክሩ መግፋት አልፈለግኩም። ስለሆነም ለተወሰነ ጊዜ በግጥም አዋርቼ ወደ ሌላ ርዕስ ለማዞር በማሰብ እንዲህ ብዬ መለስኩላት። ያልሽኝን በሙሉ ለሱ ነግረዋለሁ። ምላሽም ከሰጠ ወደ አንቺ አደርሳለሁ። ግና ያንቺ ጉዳይ ግራ ነው ያጋባኝ። እስኪ ከራስሽ ጋር ጥቂት አስተዋውቂኝ። ስለ እኔ ማወቁ ምን ይፈይድሃል? ለትውውቅ ያህል ስሜ ይበቃሃል። መልክ የውስጥን ውበት አይገልጽም የምትል ስሜ ማንነቴን ለማወቅ ይበቃል ስትል ሰው ቢሰማ ምን ሊያስብ ይችላል? ስም ባህሪን አይገልጽም። አዎ ትክክል ነህ። ስለ አንድ ሰው ግን በንግግሩና በቆይታ ብዛት ልታውቅ ትችላለህ። እስኪ እስካሁን ባለው ስለ እኔ ምን አወቅሽ? ምን አይነት ነው ብለሽ ትገምቻለሽ? ውበቱን የሚያመልክ የወንድ እልኸኛ፣ ሽንፈቱን የማያምን እጅግ ኩራተኛ። ልክ ልኬን ስትነግረኝ በንዴት ቦግ አልኩ። መልሶ ደግሞ ንዴቴ አስገረመኝ። እውነትም ሽንፈትን የማልወድ እልኸኛ ነኝ። የተናገረችው በሙሉ ፈጽሞ እውነት ነው። ታዲያ ምን ያናደኛል አልኩኝ ለራሴ። አሁን በንዴቴ ምትክ ለእሷ ያለኝ አግራሞት ውስጤ የሞላው። እንዲህም ስል ጠየቅኳት። ቆይ አንቺ ግን ምን አይነት ሰው ነሽ? ሳይኮሎጂስት ነሽ እንዴ? አንተ ይሄ ነው የሚገርምህ? ከዚህ በላይ ስላንተ የማውቀውን ብነግርህ ምን ልትል ነው? ስለ እኔ ደግሞ ምንድን ነው የምታውቂው ስል ጠየቅኳት። አሁን አሁን ከማውቃቸው ሰዎች ውስጥ አንዷ ልትሆን እንደምትችል መጠርጠር ጀምሬያለሁ። ግን ደግሞ እስከዚህ ደረጃ ገራሚ የሆነች ሴት ፈጽሞ አላውቅም። እና እንዴት ስለ እኔ ልታውቅ ትችላለች? የቤተሰብ የመጀመሪያ ልጅ ነህ፣ አንድ እህትና ሁለት ወላጆች አሉ አለችኝ። አሁን በቅርበት ከሚያውቁኝ ሰዎች ውስጥ አንዷ ልትሆን እንደምትችል እርግጠኛ ሆንኩ። ግን ማን ልትሆን ትችላለች? ራሴን በጥያቄ አጣደፍኩ። የሚያውቁኝን ሰዎች በሙሉ በህሊና አሰልፌ በሂክማ መለኪያ እለካቸው ጀመርኩ። ሁሉም ግን ፈጽሞ መሰረቱን ሊያሟሉ አልቻሉም። አንዳንዶቹ ግማሽ ላይ ደርሰው ይወድቃሉ። አንዳንዶቹ ደግሞ በአንድ እና በሁለት መስፈርቶች ከተጠርጣሪነት ነፃ ይወጣሉ። ከሁሉም ተጠርጣሪዎች ውስጥ ከፍተኛ ውጤት ያስመዘገበው ሐምዱ ነው። በነገራችን ላይ ወንድ ሆኖ በሴት ማሊያ እየተጫወተብኝ ይሆናል ብዬ ስለጠረጠርኩት ከተጠርጣሪዎች ውስጥ ወንዶችንም አካትቻለሁ። ሐምዱ ማለት ከእኔ ጋር የርቀት ዝምድና ያለው የትምህርት ቤት ጓደኛዬ ነው። ብዙ ጊዜ ሊቀርበኝ ሞክሮ በስነ ምግባሬ ምክንያት የተወኝ ጓደኛዬም ዘመዴም ነው። በዲኑ ጠንካራ ነው። በእውቀትም ቢሆን አይታማም። ግጥም መቻሉን እርግጠኛ ባልሆንም ስነ ጽሁፍ ነገር እንደሚሞክር አውቃለሁ። አብዛኛውን መስፈርት ቢያሟላም የሴት ለዛ ያለው ንግግር መናገር ይችላል ብሎ ለመደምደም ግን ቸገረኝ። ለማንኛውም ማንነቱን ወይም ማንነቷን እንደማንም ማረጋገጥ መቻል አለብኝ። ይህን በማስብበት ሰዓት እንዲህ ብላ ላከችልኝ። እርግጠኛ ነኝ ይሄኔ ማን እንደሆንኩ ለማወቅ እየደከምክ ነው።
ወንድሜ አትድከም፣ እኔ ሂክማ እንጂ ከምጠራጠራቸው አንዱ አይደለሁም። ይህን ያህል በራስሽ እርግጠኛ ከሆንሽ ፎቶሽን ላኪልኝ። ፎቶሽን ላኪልኛ፣ ፎቶ የሚገባ ሰው አይደለህማ አለችኝ። በዚህ ንግግሯ በጣም ተበሳጨሁ። ወይኔ ሳሊም፣ በስንት ሴት እንዳልተጫወትኩ ዛሬ መጫወቻ መጫወቻ ልሁን። ለነገሩ የእጄን ነው ያገኘሁት። እኔ እኮ የሚገርመኝ እንደዚህ የተናገረችኝ ልጠላት ሲገባ እየወደድኳትና እያከበርኳት መምጣቴ ነው። ለካስ ሴቶች ወንድ ስትባሉ ሲንቋችሁ እንጂ ሲወዷችሁ አይወድላችሁም የሚሉት እውነታቸውን ኖሯል። ግን ለምን አባቷ ነው የእኔ ፎቶ አይገባህም ያለችኝ? መጠየቅ ስላለብኝ ጠየቅኳት። ወይ ምን ለማለት ነው? አንቺ ማንሽና ነው ፎቶሽ ለእኔ የማይገባው? ምክንያቱም ሂክማ ስለሆንኩ ነዋ። እኮ ሂክማ ማናት? ሂክማ ማለት የራሷ የሆነ ፎቶ የሌላት ናት። ለነገሩ ፎቶ እንኳን ቢኖረኝ እንዳንተ ላለው ሰላት ለማይሰግድ ሰው አልልክም። እችን ይወዳል። ኧረ እቺ ሰው ማናት? ጭራሽ ሰላት አትሰግድ ማለችኝ እኮ። እውነትም ስለ እኔ ብዙ ሚስጥር ሳታውቅ አትቀርም። እንደምንም ማንነቷን ማጣራት አሊያም ፎቶዋን ማየት አለብኝ። ደግሞ እንደማልሰግድ እንዴት አወቅሽ? ከዚህ የበለጠ ስለማውቅ አይግረምህ። እሺ ልለምንሽ፣ አይቼ ሰርዘዋለሁ። አንድ እንኳን ፎቶ ላኪልኝ። እሱን እንኳን ይሆናል ብለህ አታስበው። ቢሆን እንኳን አንድ መስፈርት የምታሟላ ከሆነ ብቻ ነው የምልክልህ። ቆይ ምን አይነት መስፈርት ነው? ይቀጥላል። Like፣ share፣ subscribe ማድረግዎን አይርሱ። ታች ላይ comment ጻፉልን።